በስመ አብ ወወልድ መንፈስ ቅዱስ። ኧረ በስመ አብ በሉ።
በስመ አብ።
አይሰማም።
በስመ አብ።
አይሰማም።
በስመ አብ።
በስመ አብ።
በስመ አብ።
በስመ አብ።
በስመ አብ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ወወልድ ወመንፈስ ቅዱስ
ዘላለም ሥላሴ እግዚአብሔር ልጆች እንዴት አደራችሁ? ምስጋና የባህሪ ብቸኛ ገንዘቡ የሚሆን የአባቶቻችን የቅዱሳን አምላክ አምላካችን ቅዱስ እግዚአብሔር ስለማይነገረው ስጦታው ቅዱስ ስሙ የተመሰገነ ይሁን። እንኳን አደረሳችሁ። ዛሬ ንግስቲቱ የሰማይና የምድር ንግስት፣ ብቸኛ ንግስት፣ ብቸኛ ቅድስት፣ ብቸኛ ንጽሕት፣ ብቸኛ የአምላክ እናት፣ ብቸኛ ማርያም፣ ብቸኛ የሐናና የኢያቄም ልጅ፣ ብቸኛ የተዋህዶ ልጆች በልዩነት የምንወዳት እናታችን እመቤታችን ቅድስት ድንግል ማርያም ምኗ ነው? ኧረ አይሰማም። ማንን ነው ያኮረፋችሁት? የእመቤታችን ምኗ ነው? ልደቷ ነው። ልደቷ ነው። ለእመቤታችን ለቅድስት ድንግል ማርያም ልደት ወይም ለልደታ ለማርያም እንኳን አደረሳችሁ። አዎ፣ እመቤታችን በልደቷ ልደታችንን ታድስልን። መቼም በእውነቱ እንደ መወለድ ያለ ሸጋ ነገር የለም። እስቲ በሉ በሞቴ እንደ መወለድ ያለ ሸጋ ነገር፣ ሸጋ አታውቁም እንዴ እናንተ ኢትዮጵያውያን? ይህ ንጹሕ አማርኛ ነው። ሌላ ነገር ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ የለም እና ሸጋ ነገር ጥሩ ነገር የለም እና መወለድ ጥሩ ነው። አሁን እኛ ተወልደናል፣ ከክርስቶስ በዮርዳኖስ ወልዶናል። እመቤታችንም ደግሞ በእናትነት ወልዳናለች በጸጋ። የስጋ ልጇ የመለኮት ልጇ ክርስቶስ ብቻ ነው። መለኮትን ትወልደዋለች አትወልደውም ሊቃውንቱ ይከራከራሉ። ያው እነሱ መልሶ ያስታርቁታል። መለኮትን በስጋ ወልደዋለች ብሎ ያስታርቁታል። መለኮትን ብቻውን አትወልደውም፣ መለኮትን መውለድ አይቻልም። ደግሞ መለኮትን አልወለደችም ከተባለ ደግሞ ሎቱ ስብሐት ሩቅ ብእሲ ነው የወለደችው ሰውን እንጂ እግዚአብሔርን አይደለም የሚያስብል ትልቅ ኃጢአት ድፍረት ውስጥ ይወስዳል። እንደውም የዛሬ በዓል የሊቃውንቱ በዓልና የመናፍቃኑ አንድ ላይ የሚታሰብበት ነው። እንሄድበታለን ወደሱ ትንሽ ደቂቃ ነው የምንነጋገረው። ይህን ጸጋና ድል የሰጠን የቅዱሳን አምላክ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በቅዳሴው ከእኛ ጋር ሆኖ በእመቤታችን ቅዳሴ የባረከን፣ በጸሎተ ፍታቱም ደግሞ በምክንያት እኛ በኃጢአት የታሰርነው እንድንፈታ፣ የተክለ ወልድን ነፍስ ነፍስ ይማር እያልን እንድንፈታ ያደለን ሁሉን የሚፈታ በኃጢአት የታሰሩትን የሚፈታ እግዚአብሔር ሁላችንም ሊፈታን ስለሰበሰበን ክብርና ምስጋና ለስሙ ይሁን። የተክለ ወልድን ነፍስ አምላካችን እግዚአብሔር ከቅዱሳን ነፍሳት አጠገብ ይደምርልን። እንግዲህ በትንሿ ደቂቃ ትንሽ ተምረን በጣም ደግሞ ትንሽ ዘምረን ሰረወተ ሕዝብ እናደርጋለን። ያው አትረሱትም፣ ግን ለማስታወስ ያህል ተነገ ወዲያ ሰኞ ነው። እሺ፣ ግልጽ ነው አይደል? ነገ እሑድ ነው። ተነገ ወዲያ ማን ነው? አዎ፣ እናንተ የአሜሪካን ሰዎች የኢትዮጵያ ቀን ይጠፋባቸዋል። መንዴ አይጠፋችሁም፣ ሰኞ ግን ይጠፋችኋል። በዚህ ሀገር እየቆጠራችሁ አሁን ዛሬ ልደታ መሆኗን እኔ አሁን ማስታወቂያ በተንኩኝ። ለማስታወስ እኮ ነው እንጂ እኮ ኢትዮጵያ ቢሆን ምንም ማስታወቂያ አያስፈልግም። ሰው ራሱ አስቦ ይመጣል ማለት ነው። ልጅ እያለሁ ዲያቆን እያለሁ ትዝ ይለኛል። እንደናንተ እንደ እናቶች አንዲት እናት ነበረች። እኔ ቁልፍ ያዥ ሆኜ ከመምጣቴ ከመደወሌ በፊት በሩ ጋር ቆማ አገኛታለሁ። በጣም የምትገርም ሰው ናት። ታዲያ ሰይጣን ከፋና በዚች ሴት ከፋባት። ዛሬ ነግሬያችኋለሁ፣ የመናፍቃን የተወገዙበት በዓል ነው እና ከፋና ሰይጣን በጣም ትጉ ሰው ነበረች። እኛ ስንቆም ሰዓታት ከኋላችን የምትቆም በቃ ትጉ ሰው የምትቆርብ ነበረች። ከዛ ምን አደረጋት? መናፍቅ አደረጋት። ካህናቱ ሁሉ አዘኑ አባቶቻችን። እኔ ደግሞ በልጅነቴ በጣም እቀና ነበርና አባቶቼን እንዴ ምንድን ነው አንቱ አባታችን እንዴ ገሊት እኮ እኛ እናታችን እኮ እንደዚህ ሆኑ እኮ ዝም ይላሉ እያልኩ እንደኔ ያሉ ወንድሞችም አባቶቻችን እንጎተጉታቸው ነበረ። በቤተ ክርስቲያን ጸሎተ ማርያም ሱባኤ ያዝን፣ አባቶቻችን ያዙ። እኛ ያው መቋሚያ ማቀበል ነው፣ ዲያቆናት ነን፣ ተራዳኢዎች ነን። ጸሎተ ማርያም ያዙ። እቤቷ የመናፍቃኑ የሰይጣኑ ክፋት እቤቷ ውስጥ ትልቅ ድንኳን ሰሩ። አዳራሻቸው እቤቷ፣ ቤቷ ማለት ግቢ ያላት የአዳራሽ ችግር የለባቸውም እኮ። ይሄ አሁን እንወርሰዋለን የሚል አባባል አለ አይደል? መስቀል አደባባይ እንወርሰዋለን። ልክ እንደዛ እሷን በደንብ ለመያዝ ማለት ነው።
ጸሎተ ማርያም ስራዋን ሰራቻ። ከዚያ በኋላ ፖሊስ ቀበሌ ያስመጥታ አፍርሱልኝ ድንኳናችሁ ውጡልኝ፣ እኔ ወደ ሃይማኖት የተመልሻለሁ ብላ ተመለሰች። ይህን ያደረገች እመቤታችን ናት የተራዳችን። ምስጋና ለእግዚአብሔር፣ ምስጋና ለእናቱ ለድንግል ማርያም። እና እንደዚህ ገባሬ ተአምር ናት እመቤታችን። ጸሎተ ማርያም ትልቅ ስራ ትሰራለች። እኔ ከአባቶቼ ያገኘሁትን ልምከራችሁ። ትንሽ ጨነቅ ጠበብ ሲላችሁ ምንም አታድርጉ፣ በርከክ በሉና ጸሎተ ማርያም ሰላም ለኪ በሉ። ኃይል አላት፣ በጣም ትሰራለች። እኔም በሕይወቴ ብዙዎቹን ተራራዎች የወጣሁባት ይቺ ጸሎተ ማርያም ናት። ዛሬም ነገም እስከ መጨረሻ የቱከታ ድረስ እሷ ናት እና ለእኛ ለተዋህዶ ልጆች ክብር፣ ጌጥ፣ ውበት፣ ኃይል፣ ስልጣን፣ መብት፣ መጠጊያ፣ አምባ። ጽዮን ማለት አምባ መጠጊያ ነው ማለት ነው እና መጠጊያ አድርጎ የሰጠን ልጇ እግዚአብሔር ኢየሱስ ክርስቶስ ስሙ የተመሰገነ ይሁን፣ ስሙ የተመሰገነ ይሁን። እንግዲህ ወደ ትንሹ ደቂቃ ትምህርት ስንሄድ ዛሬ 150 ሊቃውንት ተሰብስበው ሶስት ከሃዲያን መናፍቃንን ያወገዙበት ትልቅ በዓል ነው። ዛሬ ዓመታዊ በዓል ነው። የመጀመሪያው መናፍቅ መቅዶኒዎስ የሚባል የእስክንድሪያ ሊቀ ጳጳስ ነው። እስቲ ስሙን ጥሩት። ማን ነው? መቅዶኒዎስ። ይሄ ማለት ከሃዲ ሰው ነው። ጳጳስ ነው፣ ግን ከሃዲ ነው። አይጣል ነው ወገኖቼ። ከጳጳስ ከሃዲ እግዚአብሔር ይሰውረን። ከመነኩሴ ከሃዲ እግዚአብሔር ይሰውረን። ከቄስ መናፍቅ እግዚአብሔር ይሰውረን። ከምእመን መናፍቅም እግዚአብሔር ይሰውረን። ሁላችንም ከፓትርያርክ፣ ከሊቃነ ጳጳሳት፣ ከመነኮሳት፣ ከቀሳውስት፣ ከቤተክርስቲያን አገልጋዮች እስከ ምእመን፣ ከምእመንም እስከ ምእመን ሁላችንም የአንድ አባት የክርስቶስ አንዲት እናት የቤተክርስቲያን ልጆች ነንና በመካከላችን የሚገባውን እባብ፣ ሰይጣን፣ ምንፍቅና እግዚአብሔር ያርቅልን። ስለዚህ ምን አለ መሰላችሁ? ይሄ መቅዶንዮስ የሚባል መንፈስ ቅዱስ ሎቱ ስብሐት። መጀመሪያ እስቲ ሎቱ ስብሐት በሉ በሉ። ሎቱ ስብሐት ማለት ለእርሱ ለእግዚአብሔር መንፈስ ቅዱስ ምስጋና ይሁንና መንፈስ ቅዱስ ሕጹጽ ነው አለ። ሕጹጽ ማለት ያነሰ የሚያንስ ፍጡር የሆነ ትንሽ ነገር ማለት ነው። አርዮስ ምን አለ? ወልድ ምን አለ? ፍጡር ነው አለ አርዮስ። ይሄ መቅዶንዮስ ደግሞ መንፈስ ቅዱስ ሕጹጽ ነው አለ። ሰባልዮስ የሚባሉ ደግሞ አቡሊናሪዮሳውያን ደግሞ የሚባሉ አሉ። እግዚአብሔር አንድ ገጽ ነው ያለው ማለት ሶስት አይደለም። አብ ወልድ መንፈስ ቅዱስ አይደለም። በቃ አንድ እግዚአብሔር እንደ መሐመዳውያን ማለት ነው። አንድ አላህ አላህ ዋህድ እንደሚሉት አንድ ነው እንደሚሉት ማለት ነው። እኛ ኦርቶዶክሳውያን ግን እግዚአብሔር አንድም ሶስትም አንድም። አንድ ስንል ሶስት እንላለን፣ ሶስት ስንል አንድ እንላለን። ይገርማችኋል። መንፈስ ቅዱስ በእውነት ይግለጽላችሁ ምስጢሩን። አሜን በሉ። ይግለጽልን ምስጢሩን። በጣም ካስተዋልነው አንድን የመጽሐፍ ቅዱስ ጥቅስ የሆነ ጊዜ አንብበነዋል፣ የሆነ ጊዜ ሰምተነዋል፣ የሆነ ጊዜ ተምረናል። ኖረን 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 የሆነ ጊዜ ስናነበው እንላለን። ገና ለመጀመሪያ ጊዜ ያነበብነው ይመስለናል። ይኸውላችሁ እግዚአብሔር መንፈስ ቅዱስ ካልገለጠ ይሰማችኋል፣ ይሰማችኋል አላችሁ? ሁላችሁ ከኔ ጋር ናችሁ? አዎ። የማያይ ሰው ወደዚህ ከዚህ ከቃሉ ጋር ያልሆነ ሰው ስላለ ነው። በዛ ሰው ምክንያት ሁላችሁን የምናገረው እና እግዚአብሔር ካልገለጠ ችግር ነው ወገኖቼ። ለማንኛውም የትምህርታችን ርዕስ የሚሆነው ወነአምን በሉ፣ ወነአምን በመንፈስ ቅዱስ፣ በመንፈስ ቅዱስ እናምናለን። ድገሙት፣ ድገሙት፣ እናምናለን። አሁን 150 የሚሆኑ ቁጥራቸው መቅዶኒዎስን፣ ሰባሌዎስን፣ አቡሊናሪያስን፣ አቡሊናሪዮሳውያንን እነዚህን መንፈስ ቅዱስ ፍጡር ነው ያለውን መቅዶኒዎስንና እንደገና ሥላሴ አንድ ገጽ ነው ያሉትን እንደገና ደግሞ እነዚህ አቡሊናሪዮሳውያን የሚባሉት ደግሞ እግዚአብሔር ወልድ ከእመቤታችን መለኮቱ ህየንተ ነፍስ መለኮቱ ኮነ መለኮቱ በነፍስ ፋንታ ሆነው የሚሉ አሉ። ከእመቤታችን ስጋን እንጂ ነፍስን አልነሳም የሚሉ ማለት ነው። ብዙ መናፍቃን አሉ። በእውነቱ ከብዙዎቹ መናፍቃን እግዚአብሔር ይሰውረን። ኧረ ከጥቂቱም ይሰውረን፣ ከአንዱም ይሰውረን። አንድ ትልቅ ጋን ውስጥ ወይም ደግሞ ትልቅ ያማረ ማዕድ ውስጥ እንደው ትንሽዬ እንደው መርዝ ነገር በተን ቢደረግበት አይጎዳም ማለት አይጎዳም። መርዝ መርዝ ነው። ምንፍቅናም እንደዛ ነው። በእውነት አለመታደል ነው። እኔ በጣም አዝናለሁ ወገኖች። በእኛ ቤተ ክርስቲያን ትልቅ ይገርማቸዋል። አባቶቻችን ሊቃውንቱ ድጓ የሚባለው ትልቁን መጽሐፍ እንዲህ መሸከም ሳይሆን እዚሁ ጭንቅላታቸው አስገብተውታል። ዜማ ደግሞ ዓመቱን ሙሉ የ7 ዓመት ሙሉ 40 ዓመት 30 ዓመት መከራ አይተው፣ ቅኔ ደግሞ ቆንቆነትን መከራ አይተው ተክዘው፣ ቅዳሴ ጉሮሯቸው እስኪነቃ፣ ዜማ ደግሞ እያንዳንዱ ነገር ተሸክሞ መጨረሻ መናፍቅ። አያሳዝን? ገደል ባዶ መና ማለት እኮ ነው። So በጣም የሚያሳዝን ነው በእውነት፣ ትልቅ ውርደት፣ ትልቅ ዝቅጠት፣ ትልቅ ሞት ማለት ነው። አሁን እነዚህ ሰዎች ይኸውላችሁ አርዮስ የሚባለው ሰው ሊቅ ነበር። መጽሐፍቶቹ እንደሚናገሩት፣ ሊቃውንት እንዳስተማሩ፣ ትምህርቱ ይሰጣል በኮሌጅ፣ በዩኒቨርሲቲ፣ በቤተክርስቲያናችን። በዛ እንደተማርነው ሊቅ ነው። ይሄ ቀረሽ የማይባል ሊቅ ነው። አሁን እንደው ስማቸውን አንጠራም፣ ከእኛ ቤተክርስቲያን የወጡ አሉ። እነ እንትና፣ እነ እንትና፣ እነ እንትና ወንድሞቻችን ትናንት ከእኛ ጋር ያገለግሉ የነበረ እና የእኛ ቤተክርስቲያን አባቶች ሊቃውንት ምን ይላሉ? እንዴ መናፍቅ አትበሉ፣ መናፍቅ ለመሆን እኮ መማር ይጠይቃል፣ ሊቅ መሆን ይጠይቃል ይላሉ። እና ምክንያቱም ምንፍቅናው ራሱ የሚመጣው እኮ በምርምር ነው። እንዴት ይላሉ። እኔ ከልቤ ልንገራችሁ ማለት እንደው ማለት የተማሩት ብቻ ሳይሆኑ እኛም ማለት ነው፣ በእኔ ደረጃም ያለን እንደው ጥቂት ያሸተተ የቀመሰም ሰው ራሱ ይገርመውና ከዛ የሚሻለው ምን እንደሆነ ታውቃላችሁ? አንተ ታውቃለህ ማለት። እስቲ በሉ በሞቴ፣ አንተ፣ አንተ፣ አንተ። እኔ ሁልጊዜ ጥያቄ የሚሆንብኝ ነገር ልንገራችሁ። በሕይወቴ ስኖር ሰይጣን በሰው ልጆች ላይ የሚጫወተውን መጫወትና በዚያ ምክንያት ደግሞ ሰዎች የሚሰሩትን ኃጢአት ሳስብ እጠይቀዋለሁ እግዚአብሔርን። ግን እንዴት እላለሁ? ለምን እንበልና ለምሳሌ ክፉ ሰዎች ሰዎችን ከሰይጣን ጋር አንድ እንዲሆኑ ያደርጋሉ። ማለት ለምሳሌ ሰው ሰውን ለመጉዳት በዱላ ወይም በቦክስ አቅም ሲያቅተው ምንድን ነው የሚያደርገው? ሽጉጥ አይደል? ከሩቁ አይደል? ኃይል የሚያደርገው ሽጉጡን ነው። ከሩቁ ቢቀርበው እኮ ያኛው ጨምቆ ይበላዋል፣ አቅም የለውም። ወይም ደግሞ በቃ እንዳልነበረ ያደርገዋል፣ ይጨምቀዋል፣ ይደቁሰዋል። ስለዚህ በሩቁ ሆኖ ይተኩስና ይገለዋል ማለት ነው። ልክ እነዚህም ሰዎች መንፈሳዊ ሀብት፣ መንፈሳዊ ጸጋ ሲጎላቸው ምን ያደርጋሉ? ይሄን ውዳቂውን ሰይጣን ሄደው ምን ያደርጉታል መሰላችሁ? ዘመድ ያደርጉታል፣ ወገን ያደርጉታል፣ ወዳጅ ያደርጉታል። ሚካኤልን ወዳጅ ማድረግ ሲያቅታቸው ሰይጣንን ወዳጅ ያደርጋሉ። ገብርኤልን ወዳጅ ማድረግ ሲያቅታቸው ዲያብሎስን ወዳጅ ያደርጉና ከዛ ምን ይሆናሉ? አሁን ሰው ከሚካኤል ጋር ከቆመ ማን ይነካዋል? ይነካዋል አለ እንዴ? ሰው ደግሞ ከዲያብሎስ ጋር ከቆመ ራሱ ሰውየው በሽታ ነው። ከዲያብሎስ ጋር ያለ ሰው ሰውየው እንዲህ ቢነካችሁ እናቴ ትሙት፣ በእርግጥ እናቴ ሞታለች። የእውነቴን ነው የምነግራችሁ፣ ከልቤ ነው። ከዲያብሎስ ጋር ህብረት ያለው ሰው እንዲህ ቢነካችሁ በሽታ ነውና ያማችኋል። ግን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በጌታዬ በኢየሱስ ክርስቶስ ስም ካላችሁ ደግሞ ያ ህመም ምን ይሆናል? ይፈወሳል፣ ወይም ደግሞ አይመጣም ማለት ነው። እና እንደዚህ ያሉ ሰዎች ከሰይጣን ጋር ህብረት እንደው እኔ በጣም ያሳዝኑኛል። ምን ያህል የወደቁ ናቸው በእውነት። ሰው የወደቀውን እንደው በሞት አንድ በጣም ግልጽ ምሳሌ ልንገራችሁ። ጥሩ ምሳሌ፣ ቆሻሻ የነካውን ነገር አሰባችሁት? ቆሻሻ የሚሸት፣ የሚገማ፣ የሚከረፋ ቆሻሻ ማለት ነው። የልብስ ቆሻሻ ማለት አይደለም። እድፍ ማለት አይደለም። ኮሌታ ላይ የሚያድፈው ወይም ደግሞ እንደው እሱ አይደለም። የሚከረፋ ቆሻሻ፣ በአይን ልናየው እንኳን የሚያስጠላን ማለት ነው። ሰው እንዴት እሱን ሰውነቱን ይቀባል? በሞቴ ከልቤ ነው የምነግራችሁ። እሱን ሰውነቱን መቀባት ማለት እኮ ነው ዲያብሎስን ወንድሜ፣ አባቴ፣ ና እርዳኝ፣ እገሌን ጉዳልኝ ማለት ያ ማለት ነው። አሁን ለነገሩ ወዶ አይደለም የሉም፣ ደንዝዘው ነው። እና መናፍቃንም እንደዛ እየሆነባቸው ነው። ወነአምን፣ ወነአምን፣ እኛ ግን በመንፈስ ቅዱስ እናምናለን። የዛሬ ቅዳሴያችን ምን ይላል መሰላችሁ? ንሕነሰ ንፈኑ አምርተ ሠናይ ለፍኖት በከመ መሀሩነ ሐዋርያት እንዘ ይብሉ አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ፣ አሐዱ ውእቱ ፀሐይ ዘበላዕለ ኩሉ። አብ እሳት፣ ወልድ እሳት፣ መንፈስ ቅዱስ እሳት። አብ ጎህ፣ ወልድ ጎህ፣ መንፈስ ቅዱስ ጎህ፣ አብ ሐሊብ፣ ወልድ ሐሊብ፣ መንፈስ ቅዱስ ሐሊብ። እኛ ግን ንሕነሰ ንፈኑ አምርተ ሠናይ ፍኖት፣ እኛ ግን ትክክለኛውን፣ በጎውን፣ ቀጥተኛውን ጎዳና ያስተማሩንን የሐዋርያትን መንገድ እንከተላለን። ኦርቶዶክስ ተዋሕዶ ማለት እሷ ናት።
አሁን ርዕሳችን በመንፈስ ቅዱስ እናምናለን ነው። መንፈስ ቅዱስ ማን ነው? ከሦስቱ አካላት አንዱ ነው። በብሉይ ኪዳን የሰራው ስራ፣ በሐዲስ ኪዳን የሥላሴ አንድነት ሶስትነት እያለ ያን ሁላ የምናትትበት ሰዓት የለንም። ጊዜያችን ይኸው ነው። በመንፈስ ቅዱስ አምነን ታዲያ ይሰማችኋል። ትምህርቱን እየቋጨው ነው። አላችሁ ሁላችሁ? እለ ትነብሩ ተንሥኡ ይላል ዲያቆኑ። የተቀመጣችሁ ተነሱ ማለት ከወንበሩ ላይ ብድግ ማለት አይደለም። ለሰሙ እሱ ነው። ግን በአራተ ሕሊና ይላል። በሕሊናችሁ የተኛችሁ ንቁ ማለት ነው። አሁን እትዉ በሰላም፣ እትዉ በሰላም ሲባል በሰላም ዲያቆኑም ያው በሰላም ወደ የቤታችሁ ሂዱ ይላል በአማርኛው። ኢትዮጵያ አንድ እናት ነበረች ማረሳትና በሰላም ግቡ ሲል ዲያቆኑ እናንተም በደህና ቆዩ ትል ነበረ። እና ትልቅ እናት ናት። በጣም የምትገርም ሰው ናት። ባለሀብት ናት። ሀብት ያላት ናት። እገሌ ብላችሁ ታውቁታላችሁ። ማለት ባለሀብቱ እነማን እንደሆኑ ይታወቃሉ። ግን ያው ስም አይጠራም ዝም ብሎ። ሚዲያ ደግሞ ሚዲያ ለዚህ ጋር ይቀርጻል እና ቢቀርጽ በክፉ አይደለም የሚነሱት፣ በመልካም ነው። ግን በመልካም ቢሆን ዝም ብሎ እገሌ የገሌ እንደዚህ አይባልም እና ግን ታስቀድሳለች፣ ትቆርባለች። እኔ ይደንቀኛል። ሀብታም ሲቆርብ ሳይ እኔ ይገርመኛል። ሀብታም ንስሐ ሲገባ ሳይ እኔ ይገርመኛል። ለምን ሆነ እኮ እያልኳችሁ አይደለም። አብዛኛው ጠፍቷል፣ በሀብቱ ጠፍቷል። አሁን ባለስልጣን እገሌ የምትሉት ባለስልጣን ሲቆርብ አይታችኋል? እንዴት ብሎ እንዲህ ምን ሊያደርግ ተሳስቶ ነው እንደሚቆርበው? እንዴት ካልተሳሳተ በስተቀር አይቆርብም ማለት እኮ ነው። ባለሀብት ምን ሊያደርግ እዚህ ይመጣል? የድሃ ቤት ምን ሊያደርግ እንዴት? የእሱ ጋር ጊዜ ውድ ናት። ያቺ ግን አለች አይደል 2 ሜትር ስታገኘው ያቺ ሳጥን ስትዘጋበት ያኔ ሳይወድ በግዱ እዚህ ጋር ይመጣል። ከዚያ እኛ ፍታቱን ሞቅ አድርጉት እንባላለን ማለት ነው። ከዚያ ኢትዮጵያ ነው ግን እዚህ ሀገር አይደለም። እና አደንቃታለሁ፣ የታደለች ሰው ናት። ስለዚህ በሰላም ግቡ እሱ ነው። መንፈስ ቅዱስን የምናምን፣ ርዕሳችን በመንፈስ ቅዱስ እናምናለን ነው። መንፈስ ቅዱስን የምናምን ሰዎች ይሰማችኋል? ይሰማችኋል? ፍጻሜው ነው፣ ድምዳሜው ነው። መንፈስ ቅዱስን የምናምን ሰዎች የመንፈስ ቅዱስን ስራ እንስራ። በሞቴ የመንፈስ ቅዱስን ስራ እንስራ። ሐዋርያው ገልጿቸዋል መልእክቱ ላይ የመንፈስ ፍሬዎች ብሎ ፍቅር፣ እስቲ በሉት ፍቅር፣ ፍቅር አይደለም ፍቅር፣ የዋህነት እያለ ይቀጥላል። ገላትያ 4 ላይ ነው። ሄዳችሁ አንብቡት ሙሉውን። እነዚህም ብንችል ሁሉንም ባንችል እንደው ጥቂቱን ለመስራት እንነሳ። እንዲህ ሲሆን በመንፈስ ቅዱስ እናምናለን የሚለው ይሰራልናል። እንዲህ ካልሆነ ግን ምንም እንኳን ከተዋሕዶ ሃይማኖታችን ያልወጣን በሃይማኖት ቢሆንም በሃይማኖት ብንኖርም በምግባር ግን አልኖርነውምና እንጎዳለን። እንዳንጎዳ ራሱ አጽናኙ እግዚአብሔር መንፈስ ቅዱስ ይርዳን። እግዚአብሔር መንፈስ ቅዱስ ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ይህን ቃል ለሁላችንም እግዚአብሔር ያሰማን። ሁላችንም ከመቀመጫችን ከፍ ብለን ዝማሬ እንዘምራለን። ተዘጋጁ።